የወለደችው እንዳይማር፣ ሰርታ እንዳያልፍላት፣ ልፋቷ ከሰው በላይ፣ ኑሮዋ ከሰው በታች፣ ሁለ ነገሯ ተበላሽቷል። 20 ዓመት ሙሉ በብቸኝነት የትም እያሳደገች እንዳይሳካ ቤቷን ጥላ እንድትሄድ ብር ብላ ልጇን ፈዘዘ። ከ10ኛ ክፍል ጀምሮ እንዳይማር ድንግርግርግር።
ሳልገላት አለቃትም። ገና ይቀረኛል። ደምና እናቷን ልገላት፣ እናቷን ገድዬ እገላታለሁ። ከአባቷ ጋር እኮ አላስማማትም። ወይኔ አይምሮዋን ይዤዋለሁ። ማስተፋቀር ዘንዶ።
አትለቃትም።
አለቃትም።
ምንድን ነው የምታረጋት?
ልገላት ነው።
ምን ስታረጋት ነበር እስካሁን?
ወይኔ ሱሰኛ አረኳት። ጫት አስቅማታለሁ፣ አሽታታለሁ። ቀስ በቀስ ውስጥ ለውስጥ እየገባው።
አሁን እየተናገርኩ ሟርትና ድግምት ይወጋል። የእግዚአብሔር ቃል ከኃይል ጋር ነው። አሁን እየተናገርኩ የአስማተኞች መሳሪያ ይመታል። የእግዚአብሔር ቃል ከኃይል ጋር ነው። አሁን እየተናገርኩ የቤተሰብ መርገም ይመታል። እስኪ አንድ ሰው ከኔ ጋር የእግዚአብሔር ቃል ከኃይል ጋር ነው ይበል። በግራ መጋባት እንድትዋጥ ያደረገ የጨለማ መንፈስ ይመታል። የጨለማ መንፈስ ይመታል። የእግዚአብሔር ቃል የመጣው ከኃይል ጋር ነው። መርገምን የመስበር ኃይል አለው። ጨለማን የማብራት ኃይል አለው። የተዘጋውን የመክፈት ኃይል አለው። ገዳይ አውሬ እዚህ ስብሰባ ውስጥ ኃይል የለህም። ለብዙ ዘመናት ተደብቀ የተቀመጥክ ውጣ አዛለሁ በኢየሱስ ስም ውጣ ብዬሃል። የወንዶችን አእምሮ ያዝክ፣ የሴቶችን አእምሮ ያዝክ። Yes፣ ውጣ ውጣ። ሊበላት ፕሮግራሜን ጨርሼ ባለቀ ሰዓት ተያዝኩ የምትል አታሰቃያት። ሌባሮንዳ ስካፓራቦሽ በጣም በኃይለኛው እየተመታ ነው። ደም ጠጪ መንፈስ ስጋቸውን የምትበላ The name of Jesus. The name of Jesus. ወንዶችን ልቀቅ፣ ሴቶችን ልቀቅ። አዳልሞቲ፣ ወሰንገላ፣ ጠቋር፣ ደም የምትጠጣ፣ በቅቤ የምትመለክ፣ በቡና የምትመለክ፣ ቀኑን ጠብቀ የምትመለክ ውደቅ አዛል። Yes፣ ወደቀ ወደቀ። ናማኖስ ኮፓራባይ። ጸልዩ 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 ጸልዩ። በጣም ብዙ ሰዎች ነፃ ሲወጡ ያል In the name of Jesus. Thank you, Jesus. በጌታ በኢየሱስ ስም አውጃለሁ። ዛሬ ዝም ብዬ አይደለም የመጣሁት፣ ምርኮ ለማስለቀቅ ነው። አእምሮን ተቆጣጥሬያለሁ። እኔ ነኝ የምመራው የሚል አደገኛ መንፈስ ተመታ። Yes, Jesus name.
ሁሉ ነገሯ ተበለሻሽቷል። የወለደችው እንዳይማር፣ ሰርታ እንዳያልፍላት፣ ልፋቷ ከሰው በላይ፣ ኑሮዋ ከሰው በታች፣ ሁሉ ነገሯ ተበላሽቷል።
አበላሽተሃል።
ሁሉ ነገር 20 ዓመት ሙሉ በብቸኝነት የትም እያሳደገች እንዳይሳካ ቤቷን ጥላ እንድትሄድ ብር ብላ ቦታውን ፈልገነው ነው። ልጇን ፈዘዘ። ከ10ኛ ክፍል ጀምሮ እንዳይማር ድንግርግርግር ቤቱንም እናቱንም እንዲጠላ ተደረገ።
በሰዎች ላይ የሚደረግ መተት ይፍረስ፣ ይፍረስ፣ ይፍረስ። እድሜዋን ልቀቅ፣ ተስፋዋን ልቀቅ፣ ልጇን ልቀቅ፣ ፋይናንሷን ልቀቅ፣ ስራዋን ልቀቅ፣ ልቀቅ አልኩ። በኃይል ሶስት ጊዜ ጮህ፣ ወደ ጥልቅ ሂድ። በኃይል አልኩ። ለመጨረሻ ጊዜ ሂድ። ኢየሱስ በጣም ብዙ ክብር ለኢየሱስ ይሁን። እልልታ ያለው ሰው አለ ለጌታ?
የኔ ነው የኔ ነው ተራው፣ የኔ ነው የኔ ነው ተራው፣
የኔ ነው የኔ ነው ተራው፣ የኔ ነው የኔ ነው ተራው፣
ያንቺ ነው ያንቺ ነው ተራው፣ ያንቺ ነው ያንቺ ነው ተራው፣
የኔ ነው የኔ ነው ተራው፣ የኔ ነው የኔ ነው ተራው፣
የኔ ነው የኔ ነው ተራው፣ የኔ ነው የኔ ነው ተራው።
ደህና ነኝ።
ዛሬ ያንቺ ቀን ነው።
አሜን።
እግዚአብሔር ደርሶልሻል።
አሜን።
ጌታ ጣልቃ ገብቷል።
አሜን።
አትሞችም።
አሜን።
እሷ ትሰራለች። እየኖረ ያለ ሰው ሌላ ነው።
እውነት ነው።
እድሏን የወሰደ ጠላት ዛሬ ተመቷል።
አሜን።
የልጆችሽን እድል፣ ያንቺ የሆነው ነገር በሙሉ እድልሽን ወስዶ እየኖረ ያለ ሟርተኛ እጁ ላይ የያዘውን በረከት ቀምቻለሁ።
አሜን።
ይዣለሁ። ቤት ታምኛለሽ?
ይዣለሁ። በጣም አምናለሁ።
በጣም ታምኛለሽ።
ቻናልህን በማየት ከሚዛን ተፈሪ ነው ልጄን ይዤ የመጣሁት።
ከልጅሽ ጋር
ቻናልህን አንድ አመቴ ስትንበረከክ እንበረከካለሁ የስትል ይላለሁ።
እየት ያለ
የሚነቅፉኝ ብዙ ቢኖርም ሁሉን ጥሼ መጣሁ። ትናንት ግን እግዚአብሔር አገኘኝ። ዓለምን ግዛው፣ ሺህ ዓመት ያኑርህ።
አሜን።
እዩዬ ኑርልን። አንተ የሟርተኞች ዳኛ።
እዬ እዬ በቃ ልጅሽ አእምሮን አጥቶ ፈዞ ቁጭ እንዲል እዛው በምትኖርበት አካባቢ ያሰሩት መተተኞችና ሟርተኞች አካባቢያቸውን ለቆ ይወጣል።
አዎ። አሜን አሜን።
እዛው ሰፈር በተዋረድሽበት ከተማ አንቺ ከኢየሱስ ጋር ከፍ ትያለሽ።
አሜን። አሜን።
ዛሬ በብዙ አቅጣጫ ትባረኪያለሽ።
አሜን።
ማን ነው የጋበዘሽ ወደዚህ ስፍራ?
ራሴ ቻናልህ ሙስሊም ነኝ።
Wow! እንዴት ድንቅ እናት ናት ባካችሁ።
ከሚዛን ስንመጣ ቦንጋ ላይ መኪና ተበላሸ። ተስፋ አልቆረጥኩም። ግማሹ ሲመለስ እኛ ከሚዛን ከጅማ ታዞልን መጣን። ተቆራርጦ ከምሽቱ 2 ሰዓት ገባን።
ሙስሊም ናት። ከሚዛን ቴፒ ተነስታ ልጇን ይዛ ምን አይነት እምነት ነው? ሃሌሉያ! አየህ፣ ጌታ ልቧን ስለሚመለከት ያለምንም ክፍያ ፈወሳት።
አሜን።
ጤናዋ ተለቀቀ።
አሜን።
ንግዷ ተለቀቀ።
አሜን።
ተስፋዋ ተለቀቀ።
አሜን። አሜን።
የልጇ ጉዳይ ተለቀቀ።
አሜን።
ሟርተኞች ተገለበጡ።
አሜን።
መተተኞች ቦታቸውን ለቀቁ።
አሜን።
ለእሷ ብቻ አይደለም፣ እዚህ ጉባኤ መካከል በሟርተኞች ስራ ቦታችሁን የለቀቃችሁ ሰዎች ወደ ቦታችሁ ትመለሳላችሁ። መልእክቱ የኔ ነው የሚል ሰው አሜን ይበል። ከዛሬ በኋላ አንድ ባንድ የተወሰደብሽ ገንዘብ፣ የተወሰደብሽ ሰላም፣ የተወሰደብሽ ያንቺ የሆነ ነገር ሁሉ አንድ ባንድ እየመጣ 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 ይሞላል።
አሜን አሜን።
የእግዚአብሔርን ድምፅ ሰማለሁ፣ ይሞላል።
አሜን።
እሱ ብቻ አይደለም፣ ሽባ አድርጎ ሊያስቀምጥሽ ጠላት አውጆ
እውነት ነው። ወገቤ እግሬ ተይዟል።
ተይዘሻል።
ልጅ አእምሮ ተይዟል። ጓደኞቹ የ2 ዓመት ተማሪ ናቸው። በረገገ ከ10ኛ ክፍል ጀምሮ እንዲሁ በጥረት በማልቀስ 12ን ጨረሰ። ዩኒቨርሲቲ ሲገባ ባሰበት። ከዛ ትቶ መጥቶ ቤት ገባ። እቤት ሰላም የለም። ከቤት አንድ ልጅ ነው ያለው መተኪያ የሌለው፣ እሱንም ፍዝዝ አደረጉብኝ።
አይዞሽ የኔ እናት። ልጅሽ እዚህ ነው?
አዎ፣ ይዤው መጥቻለሁ።
ና እስኪ ወዳጅ።
ሰላም።
ና ወዳጅ።
አባቱ የለም፣ የቲም ነው። ብቻን ስላሳደግኩ ነው ጥቃት የደረሰብኝ። እንኳን መጣ፣ አንተም እንኳን ኖርክልን፣ ሺህ ዓመት ያኑርህ፣ ዓለምን ግዛው።
አሜን። አሜን። እወዳችኋል።
በጣም ነው የምንወድህ።
በጣም ነው እኛ የምንወደው። ሁሌ ነው ያንተን ፕሮግራም የምትከታተለው።
አንተ ሙስሊም ነህ?
አዎ፣ እኔ ሙስሊም ነኝ።
ስም ማን ነው?
ሰላዲን እባላለሁ።
Wow! አንቺ ስምሽ ማን ነው?
የሺ።
ደስ ይላል። ልጅና እናት የሃይማኖትን border አልፎ ሲመጡ ይኸውላችሁ እምነት ውስጣችሁ ላይ ሲገባ የሃይማኖተኝነትን border ትዘላላችሁ። አሁን እነዚህ ሰዎች ሙስሊም ነን ይሄ ቦታ አይመጥነንም ብሎ ቢቀመጡ ኖሮ ይሄ አምልጧቸው ነበር። ዘለሉ ድንበሩን። እዛ ጋር እየተጣላ ነው። እነሱ ግን አምላካቸውን አምኖ መጡ። እግዚአብሔር የሰዎችን ፊት ሳይሆን ልባቸውን ነው የሚያየው።
ሰላት እየሰገድኩ ከመስገጃ ሳልነሳ ዞሬ ወንጌልን ነው የማዳምጠው። ከመስገጃው ሳልነሳ አንቺ ሴት ምንድነሽ ነው የሚሉኝ። እሱም እግዚአብሔርን ነው የሚሰብከው፣ እኔም ለእግዚአብሔር ነው የሰገድኩት ብዬ መልስላቸዋለሁ።
ከሰላት ሳትወጪ
መስገጃ ላይ ሆኜ ፊቴን አዞራለሁ ወደ ቴሌቪዥኔ። ከመስገጃሽ እንኳን አትነሽም፣ አልነሳም። እሱም ስለ አምላክ ነው የሚሰብከው፣ እኔም የሰገድኩት ለአምላኬ ነው።
ምን ተሰማሽ ታዲያ አሁን?
እንደተመኘው እኮ አገኘው።
እንኳን ሆነ።
ሆነልኝ ዛሬ።
እና ልጸልይ ላባዬ። በጌታ በኢየሱስ ስም በዚህ ወጣት ላይ የተደረገ ማንኛውም curse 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 አዘዝኩት። አሁን አእምሮህን ለቀህ ልቦናውን ለቀህ ሂድ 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 ሂድ፣ ታስጨንቀው፣ ሂድ ሂድ፣ Jesus name ሂድ። በቃ ተፈታ።
አሜን።
እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ጌታ አለኝ፣ አልፈራም። ተራሮች ቢሄዱ ወደ ባህር ልብ አልፈራም ይዞታል ጌታ የኔን ነገር። ደመናን ባላይም በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉት ሌላ ነው፣ የሚሉት ሌላ ነው፣ የሚሉት ሌላ፣ ሁኔታ የሚለው ሌላ ነው፣ የሚለው ሌላ።
ምን አይነት ክብር አለ እዚህ ቤት ውስጥ!
የሚለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ።
እናመሰግንሃለን ኢየሱስ። አባ ጥያቄያችሁ ከተመለሰ እግዚአብሔር ሳትፈልጉ ከፈለጋችሁ እንደዚህ አይነት ጉብኝት በሕይወታችሁ ላይ እግዚአብሔር ካመጣ አንድ መልካም ዜና አለኝ እኔ። እሱን ልንገራችሁ።
አዎ።
ኢየሱስ ያድናል።
አሜን።
ኢየሱስ መልካም ዜና አለኝ።
አሜን። ያድናል።
የምስራች አለኝ። አምላክ የሆነ ጌታ ከሰማይ የወረደበት አንድ አጀንዳ አለ። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠ አንድ ስም አለ። ማን ይባላል? የእግዚአብሔር ቤተሰቦች እስኪ አንድ ሰው ኢየሱስ ይበል።
ኢየሱስ። ኢየሱስ።
የኔ እናት በእኔ ሆኖ ነፃ ያወጣችሁ ኢየሱስ ነው።
አቤት። እውነት ነው።
ትወዳላችሁ እሱ?
ኢየሱስን በጣም እወዳለሁ።
እና ጌታን መቀበል የምትፈልጉ ከሆነ እሱ ዛሬ ወስኗል። አ?
ጌታን መቀበል ፈልጋለሁ እኔ።
ጌታን መቀበል ትፈልጋለህ?
በትክክል።
አ?
በትክክል።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም መሰክራለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርጌ ስለተቀበልከኝ እጅግ አድርጌ አመሰግናለሁ።
ልጅህ አድርገህ ስለተቀበልከኝ እጅግ አድርጌ አመሰግንሃለሁ።
አሜን።
አሜን።
ወድሃል። የእግዚአብሔር ልጅ ሆነ። ኧረ አሜን አሜን። ኋለኛው ፊተኛ ይሆናል፣ ፊተኛው ኋለኛ ይሆናል። የእግዚአብሔር ቃል ተፈጸመ፣ ተፈጸመ። ጌታን ውደድ፣ ተከተል። እንደው በምትኖሩበት አካባቢ church አለ?
አዎ።
በቃ እዛ church ሂድና አዲስ አበባ Prophet እዩ ጩፋ ጋር ጌታን ተቀብያለሁ አስተምሩኝ ብለህ ተምሬ ተጠመቅ። አዲስ አበባ ብትኖር ኖሮ እኔ ነበረ ማስተምርህ። መጽሐፍ ቅዱስ እንድትረዳ ያደርጋሉ። እወድሃለሁ።
እኔም በጣም እወድሃለሁ።
እግዚአብሔር ባርካችሁ። ቻው።
ስሜ ሺማም ይባላል እና ያጋጠመኝና የነበረኝ ችግር ቤት ውስጥ ከልጄ ጋር አለመስማማት ነበር። ትምህርት መጥላት ነበር። እሰራለሁ፣ እለፋለሁ፣ እጥራለሁ፣ ጠብ የሚል ነገር የለምና በጣም ግራ ተጋብቼ ነበረ። ችግር ውስጥ ነው ያለሁት እና ይህን ቻናል አይ ነበረ፣ ጠዋትም ማታም በተከታታይ አይ ነበርና ትናንት ነው የመጣ ነው። እንደመጣን ደግሞ ጌታ አገኘን። ፈጣሪ ይመስገን ተገልግለናል። ካለብኝ ችግር የጥላት ስራ ተፈተናል። እኔም ልጄም እና በጣም ደስ ብሎናል። ጠብቄ ነው የመጣሁ፣ ግን ከጠበቅኩት በላይ ነው ያገኘሁት የተደሰትኩት። ፈጣሪ ይመስገን። በእዩ ጩፋ በኩል አድርጎ ፈጣሪ ሁሉን ነገር ፈቶኛል። ችግሬ ተፈቷል። እጅግ በጣም ደስተኛ ነኝ። የነበረኝ ሁሉ አለኝ ያልኩት ሁሉ እርግፍ ብሎ ባዶዬም ባለሁበት፣ በዛ ላይ ደግሞ ልጄ ከ10ኛ ክፍል ጀምሮ ትምህርት በመጥላት በመወዛገብ ቤት ውስጥ ሁሉ መግባት ያስጠላው ነበረ። እኔን ሁሉ ማየት ያስጠላው ነበርና ብዙ ችግር አለ። ለዛም ለዚህም አዋይቸው ያልተፈታ ዛሬ እዚህ ቤት ችግር ተፈቶልኛል። እጅግ ደስተኛ ነኝ በጣም። እና ብዙ ነገር አጥቻለሁ፣ ብዙ ነገር ተጎድቻለሁ። ያው በሰዓቱ እንግዲህ ፈጣሪ ብሎና ፈቅዶ ወደዚህ መጣሁ። ችግሬ ሁሉ ተፈቶልኛል። ደስተኛ ነኝ። እዩም ፈጣሪ እንደው ሺህ ዓመት ያኑረው፣ ዓለምን ይግዛ ላለው እድሜና ጤና ይስጠው፣ ጨምሮ ጨምሮ ይባርከው። አመሰግናለሁ።
ስሜ ሰላዲን ይባላል። የመጣሁት ከሚዛን አማን ነው እና church ስንመጣ ዛሬ የመጀመሪያ ቀናችን ነው። በመጣንበት ቀን ተገልግለናል። ከእስራታችን ተፈተናል እና በጣም ደስተኛ ነኝ። ነቢዩ ጩፋም ሰላምና ፍቅር ይስጠው እላለሁ። አመሰግናለሁ።
ሳልገላት አልለቃትም።
እንዴት?
አልለቃትም።
ለምን?
ገና ይቀረኛል።
ምንድን ነው የሚቀረው?
ደምና እናቷን ልገላት፣ እናቷን ገድዬ እገላታለሁ። ደም ይቀረኛል። ከአባቷ ጋር እኮ አላስማማትም። ወይ
አሁን ምን እያረካት ነው?
ወይኔ አይምሯን ይዤዋለሁ። ማስተፋቀር ዘንዶ።
ምን እያረካት ነው አልኩ።
አትንገራት ተብያለሁ። አልነግርም።
አትለቃትም።
አልለቃትም።
ምንድን ነው የምታረጋት?
ልገላት ነው።
ምን ስታረጋት ነበር እስካሁን?
ወይኔ ሱሰኛ አረኳት። ጫት አስቅማታለሁ፣ አጭሳታለሁ፣ አስጠጣታለሁ። ቀስ በቀስ ውስጥ ለውስጥ እየገባሁ እሷ ግን ላታውቅም። ወይኔ በቃ ተወኝ እስኪ። 30,000 ብር የከሰረ እኮ።
30,000 ብር ከሰረ። ደስ ይላል። ሟርተኞች ሲከስሩ ደስ ይላል። ሟርተኞች ሲከስሩ ደስ የሚለው ሰው አለ? እስኪ አንድ ሰው። አዎ፣ መተተኞች ይከስራሉ። ሟርተኞች ይከስራሉ። ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ ጮኸ ሂድ።
ወይኔ ወይኔ በቃ ሄድኩኝ። ወይኔ ወይኔ ወይኔ።
አዎ፣ ቻው ብለህ ሂድ።
ወይኔ ወይኔ።
አዎ፣ እያለቀስክ ለመጨረሻ ጊዜ።
ወይኔ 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 ወይኔ።
በደንብ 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 በደንብ። ሶስተኛ ጮኸ ወደ ጥልቅ ሂድ። አዛል ደስ ያለው ሰው።
እልልታ ይሁንለት ለኢየሱስ። ምድር አልቻለችም አለቃዋን ይዛ መልሳ ተፋችው ፈጣሪዋን ታዛ። ዓለምና ሰይጣን ሲኦል ያልቻለው የኔ ኢየሱስ ብቻ ነው አቻ የሌለው።
አቻ የሌለው፣ ወደር የሌለው ኢየሱሴ ብቻ ሞት ያልበገረው፣ አቻ የሌለው፣ ወደር የሌለው ኢየሱሴ ብቻ ሞት ያልበገረው፣ አቻ የሌለው፣ ወደር የሌለው። የዚህ ዓለም ገዢ ሲፎክር ሲያቅራራ፣ ገደልኩት ቀበርኩት እያለ ሲያወራ፣ በትንሣኤው ጉልበት ኢየሱስ ተነስቷል። ጠላቴ ወደቀ በይሁዳ አንበሳ። ንጉሠ ነገሥት ያለ የነበረ ወደፊትም ይኖራል ገና እልልታ የተከበረ።
እናትዬ ደህና ነሽ?
ደህና ነኝ።
ከማን ጋር?
ከአክስቴ ጋር።
እዚህ ናት?
አዎ።
ናይ እስኪ እማዬ። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው።
እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ።
እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው።
እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ።
አንድ ላይ ነው የመጣችሁት?
አዎ።
በጌታ ነሽ አንቺ? እሷስ?
አይደለችም። የእህቴ ልጅ ናት። ከኔ ጋር መጣች።
ምንድነው አንቺ ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ ነሽ። ምን አይነት ህይወት ውስጥ ነው ያለሽ?
በጣም የሚያስጠላ ህይወት ውስጥ ነኝ። ተማሪ ነበርኩ። ትምህርቴን አቋረጥኩ። ከ father ጋር አንስማማም። ቤት ሁሌ ነው የምንጣለው። በእኔ ምክንያት እናቴ በጣም ብዙ በሽታ ውስጥ ታማ ነበረ። በጣም ሱሰኛ ነኝ። በጣም ሱሰኛ ነኝ። በፊት ቤተክርስቲያን አገለግል ነበር። 9 ዓመት ነው ያገለገልኩት።
ቤተ ክርስቲያን ውስጥ?
አዎ፣ ኦርቶዶክስ ሆኜ ማለት ነው፣ ዘማሪነት። ግን በቃ ዳንሰኛ ውስጥ ይወስደኛል። ብዙ ጊዜ በጣም አብዛኛ ጊዜ በጣም ነው የማጨሰው።
ታጨሻለሽ?
አጨሳለሁ፣ ጠጣለሁ። ከ father ጋር ሁል ጊዜ የተጣለው ውጭ ነው ማድረው። ግን father ሁል ጊዜ በቃ እኔ እንደ ሃይማኖት የምትባል ልጅ የለችኝም ነበር የሚለው። በጣም ነው የምንጣለው። በቃ ብዙ ጊዜ father ሁላ ላስገድለው ሞክር ነበር በመድኃኒት ማለት ነው።
አባትሽን?
አዎ፣ ልገለው ሁላ ሞክራለሁ እኔ ራሴ። ከተጣላን ቁጥር በቃ ሌሊት ሁላ አንዳንድ ጊዜ ተነስቼ ቢላ የሚይዝበት ቀን አለ።
እሱን ለመውጋት?
አዎ። በቃ እምቢ ሲለኝ ራሱ የራሳቸው class አለ፣ የሚቆልፍበት ቀን አለ። አልሳካ ሲለኝ ደግሞ ወደ እህቴ ይዞራሉ ማለት ነው። አንዳ ጊዜ መድኃኒቱ ለራሴ ውጭ አለሁ፣ ግን እኔ እንጃ እንዴት እንዳልሞትኩላ እስከዛሬ ድረስ ይገርመኛል።
በዚህ ሁሉ ህይወት ውስጥ ነው ያለሽ?
አዎ፣ ስራ ስሰራ 15 ቀን ሰራለሁ፣ አቆምና ደሞዝ አልወስድም። ስራዬን አቆሜ የት ነሽ? በቃ ጠዋት 12 ሰዓት እወጣለሁ ከቤት። የት ነሽ? ሺሻ ቤት ሄዳለሁ። ከዛ መልስ እመጣና ድጋሚ አምሽቼ እገባለሁ። ምን እንደምትሰሪው? የምሰራው ስራ ሌላ ነው፣ የምነግራቸው ሌላ ነው። Father ብዙ ጊዜ የሚከታተልብኝ ሰዓት አለ፣ መጠጥ ቤት ቁጭ ብዬ ማለት ነው። ሴት የሚባል ጓደኛ አብዛኛ ጊዜ የለኝም፣ ወንድ ብቻ ናቸው። ሁሉም ሱሰኛ ናቸው። ለስርቆት ሁላ እሮጣለሁ። እቤት መስዋዕት ከሚያስቀምጡት ሁላ እሰርቃለሁ። ለገብርኤል የሚያስቀምጡት ማለት ነው።
ለማን?
ለገብርኤል።
ያስቀምጡት?
ስለት። አዎ።
ትሰርቂያለሽ?
እሰርቃለሁ።
የገብርኤልንም ጭምር?
አዎ።
ችማ ኃይለኛ ናት። ገብርኤልን የምትሰርቅ ናት። ገብርኤልን ራሱ physical ብታገኝ አትለቅምች። ስንት ነው ግን እድሜሽ?
እድሜ 17 ነኝ።
My God! በቃ ያገኘሽውን ትሰርቂያለሽ።
እየወሰድኩ እምላለሁ፣ አልወሰድኩም እላለሁ። ግን እንጃ በጣም ብዙ life አሳልፌ ያለው የሚያስጠላ ህይወት ነው። እንደዚህ ብዙ ቦታ አብዛኛው ጊዜ ተደብቄ እምነት father ግን እምነት ምናምን በጣም እንትን ይላል። ኦርቶዶክስ ነው። አብዛኛው ጊዜ አንተን ቻናል ከፍቼ ሳይ እነሱ በሌሉበት ነው እንጂ ከከፈተ ይሄ ማን ነው የመጣው ብሎ ቀይሩ ይለኛል። እቀይረዋለሁ። አዎ፣ ግን እኔ እንጃ በጣም ነበር አንተን ሁላ ሰድብክ ነበረ።
እንዴት መጣሽ ዛሬ ታዲያ?
በፊት መጥቼ ነበረ። ወይኔ ዛሬ እንኳን እዩ ጋር በደረሰኝ ብዬ የሆነ time መንፈስ ጥሎኝ ነበር። ቀጣይ ሳምንት ነው የመጣው ነው ከሆነ ልጅ ጋር ወስዶኝ እዛ ነው ያስቀመጡኝ። ስነቃ እንደዛ አይነት ነበረ ከስር ያለው ታች ማለት ground ስር።
ታች?
አዎ፣ ከታች እንደዛ አይነት ነው። አንተ ነህ እጪ ደግሞ እዚህ ነው እንደ የመጡት ብዬ ወጣሁኝ። ድጋሚ መጥቼ እዚህ ተቀመጥኩና ጨነቀኝ የሌለ ማለት ነው። አንተ ተነስ እንሂድ ምናምን ብዬ ሁላ ተነስቼ ይዤ ልወጣ ማለት ቆይ ቁጭ አይ አንቺ ጋር ባይደርስ እንኳን እስኪ ዝም ብለን በርቀት እንመልከተው ሲለኝ ነበር። በቃ ዝም ብለን እንሂድ በቃ ሌላ ቀን እንመጣለን ብዬ ይዤ ወጣሁት ልጁን ማለት ነው። እታች ነበር መንፈስ ጥሎኝ እታች ነው ለካ የወሰደኝ። እኔ እዚህ የሚያመጣኝ መስሎኝ ነበር። በጣም ጨንቆኛል። እዚህ ካመጣኝማ በቃ መሞቴ ነው ምናምን እያልኩ ከዛን ለካ የሄድኩት ታች ነው። በስመ አብ ወልድ ብዬ ደንግጬ ነው የተነሳሁት። ከዛ ልጁን ይዤ ወጣሁ። ጸሎት አደረገና በቃ ልቀቀኝ ብዬ ወጣሁኝ እኔ። ከዛን ድጋሜ ሄድን። የእሱ እናት በጎረቤት ነው ከ father ጋር ተጣላን ሰዓት። ከዛን አንተ ከዚህ ከሄዳችሁ የሆነ ነገር ብለን እንትን ብለሃል። እንደ ሄድኩ ከ father ጋር ተታረኩኝ። ሄድኩኝ ማታ ነው። እችም እያለቀሰች ነበር እኔን አይታ ማለት ነው። የዛኔ ራሱ በጣም በቃ ለምን church አትሄጂም? የምታምኚ ከሆነ ሂጂ እሱ ጋር፣ ከዛ የሚሆንሽ ነገር ይደረጋል አለች። የእሱ እናት ማለት ነው። የሆነ ምትኩ የሚባል ልጅ ነው። ይደረግልሻል። እስኪ በቃ አንቺ የምታወሪ ይሁን አልኳትና ንቄያት ነው የወጣሁት ከቤቷ ራሱ መጣሁ። አንተ ተናገር። ከዛን ሄድን። ከዚህ እንደሄድኩኝ ጫት ቤት ነው የሄድኩት። ከዚህ እንደሄድኩ ማለት ነው። አንተ ወደ ቤት ሂድ፣ እኔ ጓደኞቼ ጋር ሄዳለሁ ስራ አለኝ ብዬ ወደ ሺሻ ቤት ሄድኩኝ።
ጥቅም ያለሽ ታጨሻለሽ፣ ሺሻ ቤት ትውያለሽ፣ ትሰርቂያለሽ።
አዎ። አዎ። አዎ።
አዎ በያ።
አዎ።
ትሰርቂያለሽ፣ ገብርኤልንም ጭምር። እቺ የእግዚአብሔር አገልጋይ ትሆናለች።
አሜን። ብዙ ሰው ይለኛል፣ ብዙ ሰው ይለኛል።
አታመልጭም። አ?
የእግዚአብሔር ፊት ለፊት ቆሜ ትዘምሪያለሽም ታገለግያለሽ። ብዙ ሰው ያለኝ አገልጋዮች ማለት ነው። በጣም ከ mother ጋር ሁላ እንጣላለን። Mother ሂጂ ትለኛለች። እሷ ጋር ራስ church እንሂድ እላታለሁ። እንሂድ ትለኛለች። በንጋታው የለውም። በምላስ ነው እንጂ በተግባር የለውም። ብዙ ጊዜ በጣም የምሰራው ስራ በሽሻ ሁላ፣ ሽሻ ስለ አሲድ ምናምን ነገር አለ፣ በሱ ሁላ ስርቆት እጀምራለሁ ብያቸው ነበረ። በብር ምናምን ባጠራቅም ሰዓት ሳየው ቦታ ላይ የለም።
እንዴት አድርጋችሁ በሺሻ ለመስረቅ?
ሽሻውማ የሚጨስም አለ፣ አደንዝዙም ከሰው መስረቅ ትችላለህ።
ኦ፣ የሚያደነዝዝ።
አዎ።
እሱን ሞክረሻል?
በደም ስር ምናምን ይቀበራል ምናምን ይሉኛል። እሱን ሁላ ሰውነቴን ተርትሬ ላስደርግ ነበረ፣ ግን ይብራብኝ ብዬ ተውኩ። ይቅርብኝ ብዬ ተውኩ።
ኦ፣ ይብራብሽ እሱ።
ምን ታደርገዋለህ? አይምሮ ተያይዞ በጣም ተጨናንቄያለሁ። እግዚአብሔርን የምሬን ነው የምልህ። ስለ አሁን እኔ እንደዚህ አደርጋለሁ ስል በቃ እኔ እንጃ፣ ሁሌም ነው ጸሎት አደርጋለሁ፣ ያው ነው አይምሮዬን እንጃ፣ አይምሮ ውስጥ ያለውን እንጃ። እኔ ግን ይሰማኛል ስሜት፣ ግን ምንም ነገር የሚይዝ ነገር የለም።
ምንም አታውቅም።
ምንም።
ትምህርት አቋርጥሽ?
4 ዓመት ሆኖኛል።
እድሜዋን ጠላት ሊቀረጥፍ ሊበላ ስል ጌታ ጣልቃ ገባ።
አግብቼ ነበር በነገራችን ላይ ማለት ነው። አዎ ተጠልፌ ነው። በሱ የተነሳ ነው እንደዚህ ሱሰኛ የሆንኩት ማለት ነው። ከዛን ቀን ጀምሮ ነው ፈተና የደረሰብኝ ማለት ነው።
ለማመን የሚያስቸግር ህይወት እኮ ነው ያላት። ጌታን ትወጃለሽ?
አዎ።
ና እጅሽን አምጪ ልጸልይልሽ። አባቱ ሆይ በጌታ በኢየሱስ ክርስቶስ ስም ዘመኗን ፈወስኩት፣ ፈወስኩት። ተነሽ። በጣም የሚገርም ህይወት ውስጥ ትገባለች።
አሜን።
እግዚአብሔር አወጣኋት አለ።
አሜን። እዚህ ብመጣ ደስ ይለኛል። እግዚአብሔርን ጠዋት ማታ ማለት ነው።
ደስ ይልሻል?
አዎ ሰላም አገኛለሁ። አሁን መጥቼ ራሱ ቅድም ሽንት ቤት ልሂድ ብዬ አጠገቤ የተቀመጠች ልጅ ነበር። እቺ ከሄደች በኋላ ሄድኩኝ። የሆነች አስተባባሪ አይቻልም ብላኝ ገፍትራኝ ነው ወደዚህ ላከች። አይቻልም ብላ ሂጂ አለችኝ። እኔ እዛው ሽንት ቤት ሂጄ ልቆይ ነበር እንዲህ ጸሎት ስታደርግ ማለት ነው።
እኮ ጌታ እሷን ተጠቅሞ ነው የከለከለሽ።
አሜን።
አዎ እዛው ሊያስቀራት ነበረ እኮ። አይቻልም ብላ መለሰች።
አዎ።
ደስ ይልሻል እዚህ ስትሆኝ?
አዎ ነፃነት አለው። ግን ባይርቀኝ ሁሌ እዚህ ብመጣ ደስ ይለኛል።
ለምን አትመጭም ታዲያ?
እቤት ነው። እቤት አሁን ከ father ጋር ሳምንት ሆኖናል ከተታረቅን ማለት ነው።
እቤት ሺሻ ቤት ማይከለክሉሽ እዚህ ለምን ይከለክሉሻል?
እሱ
አ ችላ ብለሽ አይደለም መጠጥ ቤት የምትሄጂው፣ ተፈቅዶልሽ አይደለም።
አዎ።
ስለዚህ ችላ ብለሽ church ናይ።
እሺ።
ችላ ብሎ ወደ መጠጥ ቤት ከመሄድ ችላ ብሎ እዚህ መምጣት ይሻላል።
አሜን።
በዚህ ምክንያት ተጣይ ከነሱ ጋር። አትሂጂ እየተባልሽ ወደ አረቄ ቤት ሄደሽ ከምትጣይ አትሂጂ እየተባልሽ church መጥተሽ ከነሱ ጋር ብትጣይ ይሻላል። እግዚአብሔር ከእናንተ ጋር ይሁን።
አሜን።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴ፣ ዘመኔ ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ መሰክራለሁ።
ጌትነትህን በልቤ አምናለሁ፣ ለዓለም ሁሉ እናገራለሁ።
ጌትነትህን በልቤ አምናለሁ። ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
በቃ።
የሆነ አንድ መዝሙር አለ የራስህ።
ያንቺ?
ኧረ የራስህ ነው።
የኔ?
ቲቪ ላይ ሁሌ ነው እያሉ ሲቀበሉ የሆነ መዝሙር
የሚለው
Okay።
እሱ ነው። Eexxees wolqqamees woranne bazzuwan keexxidi woxxees. Oottees olaa dembban wolqqaa gujjees babaa odiyaageeta killi saluwaara ekkidi paal. Nu soon eexxees wolqqamees woranne bazzuwan keexxidi woxxees. Oottees olaa dembban wolqqaa gujjees babaa odiyaageeta killi saluwaara ekkidi paallees.
ጩኸት እልልታ ይሰማ ለጌታ።
Laa eexxees wolqqamees woranne bazzuwan keexxidi woxxees. Oottees olaa dembban wolqqaa gujjees babaa odiyaageeta killi saluwaara ekkidi paallees.
ጩኸት ጩኸት እልልታ።
አገኛለሁ ብዬ አልጠበቅኩም ነበር።
አልጠበቅሽም ነበር?
አዎ፣ እዚህ ጋር እመጣለሁ ብዬ እዚህ ጋር እወጣለሁ ብዬ አልጠበቅኩም። በጣም ነው የሚከብደው እዚህ ጋር ራሱ ለመውጣት ማለት ነው።
ይከብዳል አይደል?
አዎ።
ከተነሳሽ በኋላ እኮ ነው ሁለቴ ነው እንደዚህ ያለሽው አይደል?
አዎ።
አልጠበቅሽም።
አልጠበኩም ነበር። በጣም ደንግጫለሁ ራሱ ስነቃ ማለት ነው። እዚህ ጋር ሁላ ማን እንዳመጣኝ አላውቅም።
አታውቅም።
ማርያም።
ቀን ሙሉ ነው ሺሻ ቤት የምትውይው?
ጫት በቃ power እንዲጨምር ምርቃናችን ወደ ሺሻ እንሂድና ወይ ባዬ ወይ ሺሻ እናጭስ እንባባላለን። ባዬ ደግሞ ካጨስ ከአንዱ ላይ ገንተን ትጦዛለህ።
ባዬ ነው የሚባለው።
ባዬ።
የአሺሽ ስም ነው።
ሁለት ሰው ኧረ ባዬና ሺሽ ይለያያል። ኧረ አዎ።
ይለያያል። እና አንዳንዴ ባዬ፣ አንዳንዴ አሺሽ።
ሺሻ።
ሺሻ።
አዎ።
ቀኑ ይጨምራል።
ኧረ ዝም ብሎ ፈታ ለማለት ብቻ ነው። ከ family ጋር ከተጣላሁማ ስማ መጠጥ ቤት ምናምን እዛው እስከ 4 ሰዓት ምናምን እናመሻለን። ስሜ ሃይማኖት አሸናፊ ይባላል። የመጣሁት ከጀሞ 1 ነው። በጣም አስቸጋሪ ነኝ። ከ father ጋር ሁላ እንስማማም ነበረ። Father ኤንም ልገለው ብዙ ጊዜ አስባለሁ። በጣም አጭሳለሁ፣ እቅማለሁ። አብዛኛ ጊዜ ስራ እየሰራው መሀል part ላይ ሳምንት እሰራለሁ፣ ከመሀል አቋርጣለሁ። እናም ደግሞ ቤት በቃ mother ወዲህ ስትለኝ ስራ አልጨረስኩም እያልኳት ጠዋት 12 ሰዓት እወጣለሁ፣ ማታ 4 ሰዓት እገባለሁ። እናም በዛ የተነሳ ከ father ጋር ራሱ በዚህ ሳምንት ነበር የታረኩት። የሆነ time መጥቼ እዩ በቃ ከዚህ እንደወጣችሁ ጥሩ ነገር ያጋጥማችሁ ምናምን ብሎኝ ነበር። ከዚህ እንደሄድኩኝ የሆነ ልጅ ነበር አብረን የመጣ ነው፣ ከእሱ ጋር ነበርኩና በቃ ሂድ አንተ ወደ ቤት ሂድ፣ እኔ ጓደኞቼ ጋር ስራ አለብኝና እዛው ልሂድ ብዬው ሄደ። እኔ ቀጥታ የሄድኩት ወደ ጫት ቤት ምናምን ነው የሄድኩት። ከዛ በቃ ማታ 2:30 መጣሁኝ። ከዛ መጥቶ እንደገባው ከ church እንደሄድኩኝ ማለት ነው ወደ ጫት ቤት ነው የሄድኩት። ከዛ መጥቶ መጠጥ ቤት ገባሁኝ። በቃ የእሱ እናት ነበረችና ነይ እስኪ ከ father ጋር እንዴ እንዳስታርቃችሁ ምናምን አለችኝ። ሄድን፣ ተታረቅን። ድጋሚም ከዛ ወጥቼ ወደ ጫት ቤት ነው ድጋሚ የሚሄደው። በጣም ሱሰኛ ነኝ። ትምህርቴን ካቋረጥኩም 4 አመት ምናምን ሆኖኛል። እና በቃ ቤት ስምምነት የለንም። ትንሽ ጓ እንዳለብኝ father ራሱ ሁል ጊዜ ለመጣላትና በቃ ነፍስ ለማጥፋት በቃ እንደዛ ነው የሚለኝ። እኔ ራሴ ራሴን ላጠፋ በጣም ብዙ ሞክሬያለሁ። ገመድ ሁላ አስሬያለሁ አንገቴ ላይ ማለት ነው። መድኃኒቱን ላውጥ ነበር፣ ግን እንዴት እንዳልሞትኩኝ እስካሁን ድረስ እንዴት እንዳለው አላውቅም። እምነቴን ለመቀየር እቀይራለሁ፣ ድጋሚ ወደ ኦርቶዶክስ ሄዳለሁ። ግን እምነት ያለኝ ሁላ አይመስለኝም አብዛኛ ጊዜ ሳስበው ማለት ነው። በእኔ ምክንያት የተነሳ mother በጣም ብዙ ተጎድታለች። እኔ እንጃ ምን ብዬ እንደማወራ ራሱን አላውቅም። እግዚአብሔርን የምሬን ነው። በጣም ብዙ life አሳልፌያለሁ እና እዩንም በጣም ላመሰግነው እፈልጋለሁ። ከአቅም በላይ ለእሱ ያለኝ ውለታ ራሱ እኔ እንጃ እንዴት እንደምከፍለው ሁላ ምን እንደምለው አላውቅም። ግን እግዚአብሔር ያኑረው። መንፈስ እንዳለብኝ ሁላ አላውቅም። እኔ ግን አይምሮዬን በጣም ያስረኛል። ምን እንደማደርግ ሁላ አይታወቀኝም። ለእኔ በጣም እጨናነቃለሁ። ሌሊት ሁላ ተነስቼ ራሴንም በቢላ ሁላ ልወጋ እነሳለሁ። እነ father ሁላ ላጠፋ በጣም ብዙ ጊዜ ሞክሬያለሁ። እና እኔ እንጃ ምን ብዬ እንደማወራው ሁላ አላውቅም። እኔ እዩም በጣም ጠላዋለሁ። ብዙ ጊዜ ስለ እሱ ይነግሩኛል። ውሸት ነው እላለሁ። እግዚአብሔርን ተማሪ እያለሁ ሁላ የእሱን ፎቶ ያሳዩኛል እና በጣም ነበር ምጠላው። ግን እኔ እንጃ ለእሱ ያለኝ ፍቅር አሁን በቃ በሚያገለግልበት ሰዓት እውነት እንደሆነ በአይኔ እያየሁ ነው። ሁለቴ መጥቻለሁ እዚህ ዛሬ። እውነት ነው፣ እግዚአብሔር እውነት ነው የምላችሁ። እንዲህ በጣም ነበር ማሾፍበት። ትክክል ነው፣ እውነት ነው። ኑና ሁላችሁም ተፈወሱ። ዛሬ አዲስ ቀን ነው፣ እንዳያመልጣችሁ።